በጤናው ዘርፍ በአዲስ አበባ ብቻ ከ17 ሺህ በላይ ለሚሆኑ አቅመ ደካሞችና የጎዳና ተዳዳሪዎች ለአንድ ሳምንት የሚቆይ ነጻ የሕክምና አገልግሎት መሰጠት መጀመሩን ተናግረዋል።
እንደ ሀገር የሕዝባችን እሴት የሆነውን የመረዳዳት ባህልን፣ የበጎነት ባህል፣ የማህበራዊ አገልግሎት ባህልን ከማስቀጠል አንጻር ባለፉት ዓመታት እያየናቸው ያሉ ክፍተቶችን ከመሙላት አንጻር፣ በተለይ ደግሞ እንደ አገር ሁላችንም እንደምናውቀው ዛሬ የምንኖርባት ሀገር በብዙዎች መስዋዕትነትና ድካም የተረከብናት፣ እኛ ደግሞ በዚህ ሰዓት ከመቼም ጊዜ በላይ የምንችለውን ያህል ሰርተን በአንድ በኩል የማደግ ፍላጎትና መብታችንን መጠቀም፣ በሌላ በኩል ደግሞ ህብረተሰባችን እነዚህን በጎነት እና ማህበራዊ እሴቶችን ይዞ እንዲሄድ ከማድረግ አንጻር፣ እንደ ጤናው ሴክተር ደግሞ በተለይ ተደራሽ ላልሆነው የህብረተሰባችን ክፍል የጤና አገልግሎትን በዚህ ሳምንት በጎነት ለጤና በሚል በርብርብ የጤና ትምህርትን እንዲሁም በተለያየ አጋጣሚ ከራሳቸው ጋር የሚኖር የጤና ችግር ግን ህብረተሰባችን በተለያየ ምክንያት ሳያውቋቸው የነበሩ የጤና ችግሮች ካሉ እነዚህን የጤና ችግሮችን በምርመራ የሚያውቁበትን ሁኔታ ከማመቻቸት አንጻር እንግዲህ እንደ ጤና ሚኒስቴር የጀመርነው ስራ ነው ይሄ።
የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ከነሐሴ 16 እስከ 21 ቀን 2014 ዓ.ም በተለያዩ የጤና ተቋማትና በሆስፒታሎች የነጻ ሕክምና ለመስጠት ዝግጅት መደረጉን ገልጸዋል።
ዛሬ እዚህ launch የምናደርገው በአዲስ አበባችን ደግሞ 17 ሺህ የነፃ አገልግሎት ለመስጠት ነው። ዛሬ እዚህ launch የምናደርገው ለአንድ ሳምንት የሚቆይ ነው።
በመሆኑም በመዲናዋ አቅመ ደካሞችና የጎዳና ተዳዳሪዎች ከዛሬ ጀምሮ የዚሁ ዕድል ተጠቃሚ ለመሆን ወደ ሕክምና ተቋማት መሄድ የሚችሉ መሆኑን ጠቁመዋል። በዘውዲቱ ሆስፒታል በበጎ ፈቃደኝነት የሕክምና አገልግሎት እየሰጡ ያሉት ሲስተር ቤዛዊት ብርሃኑ የበጎ ተግባር በሁላችንም ዘንድ መለመድ ያለበት መልካም ተግባር ሆኖ መቀጠል አለበት ብለዋል።
በጎነት ለራስ ነው እና ይሄ ደግሞ ምስጋናም አያስፈልገውም። ምክንያቱም ምስጋናችን ከላይ ነው። እኛ ጤና ባለሙያዎች ብዙ ጊዜ እንደምታውቂው ያው ባለው በ environment ኡ ምክንያት ሁልጊዜ related የሆነው በጎነታችንን ምስጋናችን የምናገኘው ከላይ ነውና ይህንን ህብረተሰብ በማገልገላችን ሁልጊዜ ደስተኛ ነን።
የነጻ ሕክምና አገልግሎት ሲደረግላቸው የነበሩ ዜጎችም እንዲህ አይነት መልካም ተግባር በመጀመሩ መደሰታቸውን ገልጸዋል።
ለልጆች አሉኝ፣ ያለአባት ነው ማሳደገው። ይታመሙብኛል። ሲታመሙ የሕክምና ማገኝበት አጋጣሚ አይኖርም እና ነጻ ሕክምና አብዛኛውም ጊዜ ለጎዳና ልጆች ማግኘት የማይችሉበት አጋጣሚ አለ። በወረዳ 7 አማካኝነት እዚህ ስመጣ ደግሞ ነጻ ሕክምና ማግኘት ለራሴ አልፎ ለልጆች ማግኘት እንደምችል በዚህ አጋጣሚ ስሰማ በጣም ነው ደስ ያለ።
ዛሬ እኔ እዚህ ሕክምና በነጻ ማግኘቴ በጣም እንደተወለድኩ ነው የምቆጥረው። እንደ አዲስ እንደተወለድኩ ነው። በተለይ ለእኔ ለድሃው፣ እኔ የቀድሞ ወታደር ነኝ፣ የደርግ ወታደር ነኝ። ምንም የምታከምበት የለም። ስለዚህ ድሃ ነኝ። በጣም ነው ደስ ያለኝ።
በመርሃ ግብሩ በአገር አቀፍ ደረጃ ከዛሬ ጀምሮ በአንድ ሳምንት ከ100,000 በላይ ዜጎች ነጻ የሕክምና አገልግሎት ለመስጠት ታቅዷል።